ክቡራና ክቡራት፣ በባላገሩ ቴሌቪዥን የሚቀርብላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብራችን ጀመረ። ባለፈው ሳምንት ክቡራን ተመልካቾቻችን ከሀሽማልና ከርታታ ኮከቦች ደራሲ ከመምህር ማዕበል ፈጠነ ጋር እጅግ አስገራሚ ቆይታ አድርገን ነበረ። ሀሽማል ከርታታ ኮከቦችን ደግሞ በሚቀጥለው ሳምንት እንዳስሳለን። ብዙዎቻችሁ ሀሽማልን እየገዛችሁ እያነበባችሁ በነተዋናይ ጥበብም በምስጢር ሰረገላ እየከነፋችሁ መሆናችሁ ገብቶኛል። በእጅጉ በዚህም አድናቆቴን ገልጽላችኋለሁ። ክቡራን ተመልካቾቻችን ብዙዎቻችሁ እንግዲህ መምህርንም ማግኘት ትፈልጋላችሁ፣ የኔታ ማዕበልን እሱንም ወደፊት የምናመቻቸው ነገር ይኖራል ብዬ አስባለሁ። እንግዲህ ባለፈው ሳምንት ውይይታችን ስለ ተዋናይ አንስተን ነበረ። መምህር እንደሚያስታውሱት ብዙ ነገርን ነግረውኛል ስለ ተዋናይ። መጨረሻ ላይ ግን ያቆምነው ተዋናይ የበለዓም አህያ በሰው አንደበት ተናግራለች፣ በመጽሐፍ ቅዱስ ላይ ተጽፏል። የኔም ፍየል ለምንድን ነው እንደዛ ማትሆነው? እኔስ ለምን በለዓምን ብበልጥ እንጂ አላንስም ብሎ ብዙ ጥበቦችን እንደሞከረና ያም ጥበብ ደግሞ ይሳካለታል ወይስ አይሳካለትም ዛሬ ነውና የምንዳስሰው። ፍየሏ ላይ ምን አደረገ?
እንግዲህ እዚህ ጋር ምንድን ነው ተዋነይ ከዚህ በፊት እንዳነሳ ነው የጥበብ ሰው ነው። የተሰጠው ብዙ ጥበብ ነው እንግዲህ የተገለጸለት፣ ያወቀው የተማረው ብዙ ጥበብ ነው። ከዚያም ከዚያም የሰበሰበው ራሱ የተዋነይ ከተዋነይ ሀገር ያሉ ሊቃውንት እንደሚተርኩት ሰባቱን ብቻ እንዲጠቀምበት ተገልጾለታል በራእይ። እንዲያውም እነሱ እመቤታችን መጥታ ነግረዋለች፣ አነጋግረዋለች። ተዋነይም ጠንቋይ አይደለም። ይህንን ስም የሰጡትን ሰዎችም ይቃወማሉ። እኔም በራሴ ግን እቃወማለሁ። ምክንያቱም ስናነብ ቅኔዎችን ራሱ እንደው ተዋነይን አሁን በቅኔዎቹ እንኳን ስናነሳው ምንድን ነው የሚለን ተዋነይ? እፈርህ አንሰ ወእርዕድ እምነ አምስቱ ግብራት እለ ሀለዉ ምስሌየ። ላነበውና ትርጓሜውን እንመጣበታለን። እፈርህ አንሰ ወእርዕድ በይነ አምስቱ ግብራት እለ ሀለዉ ምስሌየ ቀዳሚ በሞት እንዘ ትትፈለጥ ነፍስየ ወካልእ በመቃብር በልማደ ሥጋ ይወርድ ሥጋየ ወሣልስ በአምላኪየ እንዘ በቅድሜሁ እቀውም ይርዕድ ሕዋሳትየ ራብዓሂ ፍትሐ ኩነኔ አመ ትሰምዕ ነፍስየ ወኃምስ መንገለ ደይን እንዘ ያወርዱኒ አጽራርየ ወዝ ኩሉ እምይኩን ብየ ከዊኖተ ማይ እምኀየሰኒ በማኅፀነ ቅድስት ወላዲትየ ነው ያለ። ምን ማለት ነው? አሁን ቅኔው ሲተረጎም ማብራራት ስለሚረዝም ብቻ ጫፉን ልናገር። አንደኛ አምስት ነገር እፈራለሁ ነው የሚለው። ምንድን ነው የሚለው? በመጀመሪያ ቀዳሚ በሞት እንዘ ትትፈለጥ ነፍሴ፣ በመጀመሪያ ጊዜ ነው የሚጨንቀኝ አለ፣ ነፍሴ ከስጋዬ ስትለይ ነው አለ። እንግዲህ ይህ መንፈሳዊነቱን ያሳያል። የትኛውም መንፈሳዊ የሆነ ሰው ነፍሱ ከስጋው የምትለይበትን ቀን በምን መልኩ እንደሚቀበላት ይጨነቃል። አይደለም መንፈሳዊ ሰው ቀርቶ እንደው መደዴ የምንለው ምንም ኢአማኒ የምንለው ነፍስና ስጋ በሚለይበት ጊዜ ምን ያህል ጭንቀት እንዳለ ያውቃል። እንደሱ ነው። ሴት ሆና የምጥን ከባድነት የማታውቅ እንደሌለች ሁሉ የትኛውም ሰው ነፍስና ስጋ እንዴት እንደሚለያዩ ምን ጭንቀት እንዳለው ያውቃል። አሁን ተዋናይ እሱን ነው የሚነግረን። ወካልእ በልማደ ስጋ ይወርድ ስጋ ደግሞ አለ፣ በልማድ ነው አለ። ይሄ ያን ጊዜ ሰው ከሞተ በኋላ ስጋው በእሳት ይቃጠል፣ ወደ መቃብር ይውረድ፣ ባህር ይጣል፣ የት ይጣል አያውቅም። ግን በልማድ አለ፣ እንደው በልማድም ቢሆን ሳስበው አለ ስጋዬ ተጠቅሎ በሸራ ተጠቅሎ በመግነዝ ተገንዞ እንዲሁ ባልባሌ ጉድጓድ ሲጎረጎር ሳየው እፈራለሁ ይላል። ሌላው ትልቁ ነገር መንፈሳዊ መሆኑን የሚያሳየን ተዋናይ ወሳልስ በአምላኪየ እንዘ በቅድሜሁ እቀውም ይርዕድ ሕዋሳትየ። ሶስተኛ አለ ነፍሴም ከስጋዬም ይለይ እንደገና ስጋዬም ወደ መቃብር ይውረድ። ሶስተኛው የሚያስጨንቀኝ ግን ነፍሴ ከእግዚአብሔር ፊት በምትቆም ጊዜ ይርዕዱ ሕዋሳትየ ነው ያለ። እንግዲህ ሕዋሳት ብዙ ናቸው አይደለ? ሕዋሳቴ ሁሉ ይንቀጠቀጣል። እሺ ይህንም ደግሞ ልለፈው አለ። ግን ከእግዚአብሔር ፊት ከቆም በኋላ ሁለት ነገር አለ። ምናልባት ከጸደቅኩ መንግስተ ሰማያት ነው ምገባ፣ ግን ጽድቁ ቀርቶ ወደ ገሃነም ከወረድኩ አለ። አራተኛው አንተ በቀኝ በግራዬ ትቆማለህ፣ ወደ ሲኦል ትጣላለህ ሲል አራተኛው ይሄ ያሳስበኛል አለ። አምስተኛው ደግሞ ይሄ ምንድን ነው? ፍትሐ ሞት የምንለው በግዕዙ ወይንም ደግሞ ወደ ሲኦል መጣል፣ ወደ ጨለማ መወርወር ተፈርዶብኛል። አምስተኛ እነዚህ አጋንንት የዲያብሎስ ጭፍራዎች ነፍሴን እያዳፉ እየገፉ ወደ ሲኦል ሲያወርዷት በእነዚህ ሁሉ እጨነቃለሁ፣ ፈራለሁ አለና እዚያ በኋላ ጸሎቱ ምንድን ነው? ወዝ ኩሉ እምይኩን ብየ፣ ይህ ሁሉ ከሚደረግብኝ አለ ከዊኖተ ማይ እምኀየሰኒ በማኅፀነ ቅድስት ወላዲትየ፣ በእናቴ ማኅፀን ውሃ ሁኜ ቀርቼ ቢሆን፣ እንግዲህ ውሃ ሁኜ ሳልፈጠር ቀርቼ ቢሆን፣ ልክ ኤርምያስ፣ ነቢዩ ኤርምያስ ይህንን ተናግሮታል። ኢዮብ ዕለተ ልደቱን ረግሟል፣ የተወለደበትን ቀን ረግሟል። ኤርምያስ ግን ያለው ምንድን ነው? እንዲያው በእናቴ ማኅፀን ምን ነው ወደዚህ ምድር ሳልመጣ ቀርቼ ቢሆን ብሏል ነቢዩ ኤርምያስ። ተዋናይም በነዛ መልኩ ነው እና ይህንን ያደረገ ሰው አስማተኛ ነው ሙታተኛ ነው ከሚለው እንውጣና ተዋናይ ምንድን ነው? በቃ ይሄ ምንድን ነው ተፈጥሮ ወይንም ደግሞ እናንተ nature የምትሉትን በዚህ በተፈጥሮ ላይ ይፈላሰፍ ነበረ። እና ወደ ፍየሏ ስንመጣ እንግዲህ ወደ ጥያቄው ስንመጣ ምንድን ነው ያደረገ ተዋናይ? ዛሬም ማንም ሰው ሂዶ መጎብኘት የሚችለው ቦታውን ማየት ይቻላል። እንደ አካሄዳችንን አሳምረን እዚያ ባላገሩም ይጣላል። ቅርስ ጠባቂ ነው። ተዋነይ ራሱን የቻለ ውሃ አለችው ይቺ ታብር ተብላ የተገለጸችው ማለት ነው። እና ታብርን ለወደደው ተማሪ ያጠጣዋል። ከዚያ በኋላ ዝም ብሎ ቅኔ ነው የሚያውቅ ያችን ውሃ ከጠጣ ማለት ነው። እና ተዋናይ ግን ሁልጊዜ ለተማሪው ውሃ ከምግድ እስኪ ለፍየሏ ደግሞ ላጣጣትና በእንስሳት ላይ እንግዲህ በእንስሳት አለ የሚሞከር ምን እንደሚያደርግ እስኪ ልሞክረው አለና ከዕለታት አንድ ቀን እንግዲህ እዚህ መጽሐፍም ላይ እንደተገለጸው ታኦሪያ ነው የሚል። ታዋሪያ ማለት በግሪከኛም አለ በእኛም ያው ይሄ ምንድን ነው ጥበብን የሚገልጽ መጽሐፍ ነው። እነዚህ ጣቶቹ እንግዲህ ቀመር ናቸው። 1 2 3 4 እንደዚህ የሚሞሉ ቀመሮች አሉ። እነዚያን ጠቅ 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 ሲያደርጋቸው ከዚያ በኋላ ውሃ ትገለጻለች። እነዚህን ቀመሮች ሲዘጋቸው ትዘጋለች። እና እንደዚህ አድርጎ ከፈታት። ፍየሏ በጊዜው ውሃ ጠምቷል ስለነበረ ሄዳ ጠጣች፣ ፍየሏ ማለት ነው። ከዚያ በኋላ ግን ስትመለስ እንግዲህ ሌላ መቀባጠር አመጣች ነው እንግዲህ ፍየሏ ማለት ነው። ከዚያ በኋላ ፍየሏ ለምን ቅኔ አትዘርፍም አለ፣ አጠጣት። ከዚያ በኋላ በቃ የበለዓም አህያ በታምራት በልሳነ ሰብ በሰው ልሳን ተናግራለች። በገድልም ስናነብ መርቆሪዎስ የተባለ እሱ ሰማዕቱ ካረፈ በኋላ የመርቆሪዎስ ፈረስ ይሄ አንደበት አውጥቶ ወንጌል ይሰብክ ነበር የሚል ታምር አለ። ታምር ይታመናል። ዞሮ ዞሮ
ታምር ከተፈጥሮ ውጭ በላይ ያለ
ከተፈጥሮ ውጭ ያለ ስለሆነ ይታመናል። ተዋነይ ከታምር አልፎ ጥበብን ነው የተጠቀመ እና ከዚያ በኋላ ያችን ፍየል ወሰዳት፣ አጠጣት። ከዚያ በኋላ ቅኔ ዘረፈች ነው። ከዛ በኋላ ተዋነይ በልሳነ ጠሊ፣ ጠሊ ማለት ፍየል ነው። በፍየል አንደበት ነው የሰማት። ልሳነ ጠሊንና ልሳነ ሰብን የሚያስተባብር ጥበብ ግን አልነበረውም ብያለሁ እዚህ ጋር ማለት ነው። ሰውም እንትን ጠንቅቆ ማወቅ ያለበት ተመልካቹም ይሄንን ነው። ሰማት፣ ቅኔ መሆኑንም አወቀ፣ ለሱ ተተርጉሞለታል። ይሄ ደግሞ ምንም ቀላል ነገር ነው። አሁንም አለ እኮ ይህ ምንድን ነው? ወፎች የሚናገሩትን ነገር ቋንቋቸውን ልሳናቸውን ነው እንጂ ማንሰማ ምን ማለት እንደፈለጉ እናውቃለን። በዚህ በወልቃይት አካባቢ በደንቢያም ያሉ ወፎች አሉ ዛሬ ድረስ ማለት ነው። ምንድነው እነሱ የሚያደርጉት? ያው መጀመሪያ ያው ባላገሩ ያፏጭላታል። ከዚያ በኋላ ይቺ ወፏ ትመጣለች። እየመራች እየመራች ወስዳ ማር ያለበትን ቦታ ታገለግላለች። መጀመሪያ የቆረጠውን ማር ለወፏ ይሰጣታል። ከዚያ በኋላ እሱ ተሸክሞ ይሄዳል። ስለዚህ ወፊቱ ነይ ማር አሳይኝ ብሎ በፉጨት ሲነግራት ታውቃለች። እሷም ደግሞ በፉጨት ወስዳ ታሳየዋለች ማር ማለት ነው። እንደዚህ አይነት ነገር አለ። ዛሬም አለ። ይሄ ወፍ ጠለፍ፣ ንብ ጠለፍ የምትባል ወፍ አለች። ይህ ቅጠል አይነት ነች። በገጠር አለች። ንብ አካባቢ አትታጣም። አሁን እሷ ስትመጣ ንቦች የሚያውቋታል በድምጿ፣ ግባር ሀገሮች የሚያውቋታል። ሲጥ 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 ስትል ይቺ ወፍ ይቺ ወፍ ንብ ጠለፍ ናት፣ ንሳ ንሳ፣ ይህ ምንድን ነው? ወንጭፍ ነው አይደል? ወንጭፍን ይዘህ ወጥተህ በላት ይባላል። እዚያ በኋላ ያባረራታል። ተዋናይም በዛ መልኩ ነው እንግዲህ ፍየሏን የተረዳት እና እንደዛ አደረጋት። ከዚያ በኋላ ተዋናይ እሷን ቅኔ እንደምትዘርፍ ከሰማ በኋላ አይ በፍየል ስጋ የፍየሏን አርዳታለሁ፣ ያው መረቁ አለ፣ ያው ስጋው አለ፣ ይህንን አድርጌ በአካባቢ ያሉ ሊቃውንትን አበላቸዋለሁ። ከዚያ በኋላ ያለምንም ቅኔ የማያውቁት ሁሉ ቅኔ ያውቃሉ፣ ቅኔ ይዘርፋሉ አለና ይህንን ፍየሏን አረደ፣ አወራረደ። እህቱ አደይ ትባላለች። ወጥ ስሪ ብሎ ስጋውን መትሮ ምን ብሎ ሰጣት። አርከለዲስን እናንሰው የቅኔ ተማሪ ነው፣ የእሱ ተማሪ ነው። ፍየል ሲጠብቅ የሚኖር ግን ቅኔ ያልገባው ነበረ። እሱን ደግሞ ጨጓራ እንግዲህ ያው ይታጠባል አይደል? በሀገራችንም ያን ጊዜ ወንዝ ነው ወደ የሚታጠብ እንዳሁን የቧንቧ ውሃ ስለሌለ አሁንም ገጠር ላይ በሬም ሆነ ፍሪዳ ከታረደ በኋላ ጨጓራ ወደ ወንዝ ሂዶ ነው የሚታጠበው። እና ሄድና ወንዝ ይህንን ጨጓራ አጥበህና ግን አለው እንዳትቀምስ። እህቷ አደይንም ደግሞ ይህንን ስጋ ወጥ ስሪ፣ ነገር ግን ከወጡ እንዳትቀምሽ አላቸው። እንግዲህ ሰው አታድርግ ከተባለ አትቅመስ ከተባለ ይቀምሳል። መጀመሪያ አርከለዲስ ወደ ወንዝ ሄደ። እዛ በኋላ ያው ጨጓራውን አጠበ። ጨጓራው ንጹሕ ሲሆን ለምንድን ነው ተዋናይ ግን አትቅመስ ያለኝ? ብቀምሰው ሊገለኝ ነው ወይንስ ምን ሊያደርገኝ ነው? በቃ ልቅመሰውና ልሙት አለ። ከዚያ በኋላ ያው በሰንጢ ቆርጦ ሲቀምስ ቅኔ ዘረፈ።
ያለምንም ድካም ያለምንም ማለት ነው። በቃ ያኔ ፍየሏን ጨጓራ ሲበላ ከዚያ በኋላ በቃ አንደበቱ ተፈታ፣ አንጎደጎደው ዝም ብሎ ማለት ነው። ልክ የአንዳንድ ጊዜ አለ አይደለ ይሄ ምንድነው ጸበል እንደገባ እንትን እንደምንለው ዝም ብሎ የሆነ ያልሆነው እንደሚቀባጠረው ቅኔ ዘረፈ። ግን ቅኔዎቹ ከውሃ ጋር የተያያዙ በውሃው የተገለጸለት እንደመሆኑ ራሱ ቅኔዎቹ ናቸው የሚያስረዱ። ከዚያ ጋር የዘረፈው ቅኔ ጥሉል ጥሉለ ግርማ አናሞርሞሪዮን ያርብሃ አናሞርሞሪዮን ጉህላይ ግዮን ጋላዮን ኳራና ሀቅለ ኤቦርማይ ነው ያለው። ግበ ጌዱ ጋዳ ጋይድ ቴልጌል ቴልፌርስ ወርዛይ ወጋይድ ግዮን መስፍነ ፀሐይ ማን ነው መስፍነ ርእይ መስፍነ ፀሐይ ዘከለሎ አድማስ ርእይ ነው የሚል። ቅኔው አልተጠናም። እንዲሁ በቀላሉ ግን ሲብራራ ጥሉል ጥሉለ ግርማ እንግዲህ ግርማ ስሉስ የሚባሉ ሊቅ ነበሩ። ደንጋዮች የታዘዙላቸው ጎንጅ የነበሩ ዛሬም በዓላቸው ይከበራል። መስከረም 10 መሰለኝ ባልሳሳት። እሳቸውን ነው ጥሉል ጥሉለ ግርማ አናሞርሞሪዮን ያርብህ አናሞርሞሪዮን ጉላ። ይሄ ሞርሞሪዮን የሚባል ስም አምላክ ይሁን ምን ይሁን አልታወቀም። የሆነ ሆኖ ግን ማለት ነው ይሄ ሞርሞሪዮን የሚባለው ይሄ ምንድነው? እነዚህ ምንድነው በረድ እንዳይወርድ እነዚህ በረድ የሚጠብቁ የሚባሉት አለ አይደለ? የሚጸልዩት ስም አምላክ ነገር ነው። እና ምን ለማለት ፈልጌ ነው፣ በረድ እንግዲህ በራሱ ውሃ ነው አይደለ? ያንን የሚያንቀሳቅስ ነው። እንዴት እንዳመጣው አይታወቅም። ከዚያ በኋላ ግዮን አለ። ያው ግዮን አባይ ነው። ጋላዮን ጋላዮንም ውሃ ነው። ኳራነ ይህም ውሃ ነው። ሀቅለ ኤቦር ኤቦርም የታወቀ ውሃ ነው። ማይም ማይ ነው። እዚያ በኋላ እንደዚያ አደረገና ይህንን የገለጸለት በውሃይቱ ምክንያት ስለነበረ በታብር ምክንያት ታብር በምትባለዋ ውሃ ምክንያት ፍየሏ ውሃዋን ጠጣች፣ የፍየሏን ስጋ አርከለዲስ በላ። በውሃው ምክንያት የተላለፈለት ጥበብ ስለነበረ ውሃዎችን እየጠቀሰ ይህንን ቅኔ ዘረፈ። እና ቅኔውን ያገኘሁት ወይንም ደግሞ ያናገረ ውሃው ነው ለማለት ያምጠው ምን ያምጠው አልታወቀም። የሆነ ሆኖ ግን በዚያ እንደተገለጠለት ቅኔው ራሱ ቁልጭ አድርጎ ያሳያል። ግዮንን አነሳ፣ ማን ነው ይሄ ፋራንን አነሳ፣ ሀቅለ ኤቦር ኤቦርን አነሳ። እነዚህ ሁሉ ምንጮች ናቸው፣ ወንዞች ናቸው። በእኛ ሀገር ያሉ በመጽሐፍ ቅዱስ የምናውቃቸው በእኛ ሀገር የሌሉም ውሃዎች ናቸው። እነዚህን አነሳ። ጥበቡን ሁሉ ከውሃ ነው የወረሱት አለና ይህንን አደረገ። በቃ ተዋነይ ባጭሩ ምን አደረገ? ታብር ከምትባለዋ በነገራችን ላይ ታብር ደሴቱ ዛሬም አለ። እኔም ሄጄ ጎብኝቼዋለሁ። ይህንን ከመጻፌ በፊት ቦታውን ማጥናት ስለነበረብኝ መልክዓ ምድሩን ማየት ስለነበረብኝ ያችን የተሰወረች ውሃም የት ቦታ እንዳለችበት ማየት ስለነበረብኝ ደሴቷን ማወቅ ስለነበረብኝ እኔ ራሴ ሄጄ ነበር። ሁለት ሰው አስከትዬ ሄድኩ። ከዚያ በኋላም በገጸ ባህሪ ዝም ብዬ አንዱን ገሞራው፣ አንዱን ቶማስ፣ አንዱን ታሪኩ እንደዚህ ብዬ ሳልኋቸው ሶስቱንን ነበር የሄድነ። ሌሎች አብረው ሄዱ ብዬ ሄደው ነበር አብረውኝ ማለት ነው። ከዛ ቦታ በቃ እየጸለየ እንግዲህ ውሃይቱ ያለች ትንሽ ዝቅ ብላ ወደ መሳ አካባቢ ነው። ትምህርት ቤቱ ደግሞ ትልቁ አርካ አለ ከዚህ አካባቢ ነው የነበረ። አሁንም ሰባት እንትን ይሄ ሰባት ግንድ አለው ወንዘፉ እንደዚህ የተዘረጋው ሰባት ነው። እዛ ጋ በቃ እየዘረፈ መጣ ቅኔውን። ከዚያ በኋላ እሱ ሊቅ ሆኖ ቀረ። እዚያ በኋላ አርከለዲስ ማለት ነው። አርከለዲስ በቃ እዚያ በኋላ እንዲያውም ለቅኔ ሊቅ እኮ ይትምክር አርከለዲስ የሚል እኮ ራሱ ቅኔ አለ። እዛ በኋላ እሱን የቅኔ መምህራን በቅኔ ያነሱታል። እንደዛ የሆነ ደቀ መዝሙር ነው። አንዳንዶች እንዲያውም አይ የተዋነይ ትልቅ ወንድም ነው፣ ትልቅ ወንድሙም ሆኖ በታናሽ ወንድሙ ይቀና ስለነበረ በኋላ ግን ምኞቱን እንትን ብሎ መንፈሳዊ ቅናት ይቀና ስለነበረ ምኞቱን ተከትሎ የቅኔ መምህር እንዳደረገው የሚተርኩ አሉ እንጂ የስጋም ወንድሙ ነው፣ ታላቅ ወንድሙ ነው። ሳይማር ጊዜ ያለፈው በእድሜም ትልቅ የነበረ በእድሜ የትልቅ ወንድሙ በሊቅነት ደግሞ የታናሽ የነበረው ደቀ መዝሙሩ የነበረ ግን የቤተሰብ ፍየል ይጠብቅ የነበረ በኋላም በሚጠብቃቸው ፍየል የተጠቀመ እንደሆነ አድርገው ይናገራሉ። እንግዲህ ወደ አደይ እንምጣ። አደይ የተዋነይ እህት ነች። ያው እንግዲህ አደይ የተዋነይ እህት ናት። በነገራችን ላይ አደይ ማለት በግዕዝም በትግረኛ ማነጋገር እናቴ ታላቅ ሰው ማለት ነው። አደይ ማርያም ይላሉ አስመራዎች፣ እመቤታችን እንደማለት ነው። እና አደይም ቢሆን ትልቅ ሴት ናት፣ የተዋነይ እህት ነች። እሷ ደግሞ ያው ወጥ ስሪ ነው የተባለችና ወጥ ሰራች። ከዚያ በኋላ አትቅመሽ ስላላት እንግዲህ ለምንድን ነው እንግዲህ መቼም ሴት ወጥ ስትሰራ እንዲያው ያው መቅመሱ እንኳን አትቅመሽ ተብላ ያው ሔዋን ናት በዚያ መልኩና ሴቷም ደግሞ ቀመሰችው፣ እሷም ቅኔ ዘረፈች። ከዚያ ተዋነይ ሌሎችን ሊቃውንት የአካባቢውን ሰብስቦ ሲመጣ አርከለዲስም የቅኔ መምህር ሆኖ ጠበቀው፣ እሷም የቅኔ መምህር ሆና ጠበቀችው።
እሷ የዘረፈችው ቅኔ ጌጤር ጌጤር እንበለ ጌጤር ለልብ ካልቦቱ ምስጢር የሚል ነው።
ጌጤር ጌጤር እንበለ ጌጤር። አሁን እዚያ ጋር ተሰውሮናንም አናውቀውም የምንለው ጌጤር ጌጤር የሚለው የምን ቃል እንደሆነ ነው።
እንበለ ጌጤር። አሁን ጌጤር ጌጤር ብላ ሁለት ጊዜ ስሙን ጠራችና ከጌጤር በቀር ይህንን ካልሰራህ በቀር ነው የምትለው። ለልብከ አልቦቱ ምስጢር፣ ልብህ ውስጥ ምንም ምስጢር የለም። ያ ማለት ምን ማለት ነው? ጥበቡን የምትፈላሰፈው የምታውቀው ጌጤር ነው። እኔ አንዳንዴ ደንጋይ ይሁን መጽሐፍ ይሁን ወይንም ደግሞ እንግዲህ አማርኛውም የቆየ ስለሆነ ጌጤር ያሉትን በእንትን ምንድን ነው በዚህ በአነጋገራቸው ምን ማለት እንደሆነ እኔም ራሴ አላውቀውም። ግን ለልብከ አልቦቱ ምስጢር፣ የምስጢር ማሰሪያው ቁልፉ ግን ጌጤር ነው ብለዋለች። ከዚያ እሱም ተናዶ አንቺ አመዳም ለማለት አደይ አደይ እንበለ አደይ ለገጽኪ አልቦቱ ላህይ። ይሄ ምንድን ነው? አደይ የምትባል አደይ በጎጃመኛ የላም ስም ነው። የሚገርመው ነገር ቀይ ከሆነች አንቺ አደይ ነው የሚባለው፣ ነይ አደይ ነው የሚላል ሰውና በአብዛኛው የሚወዳት ላም። አንቺም ቢሆን እኮ እንበለ አደይ ከአደይ በቀር ይሄ ለገጽኪ አልቦቱ ላህይ ለመልክሽ ውበት የለውም ማለት እንግዲህ ያው ሴቶች በገጠር ይሄ ምንድነው ቅቤ ምናምን ተቀብተው ተኳኩለው ነው የሚወጡ። አሁን በከተማ ያሉ ሴቶች የተለያየ ይሄ ምንድነው ፊታቸውን የሚያስውቡበት ነገር እንደሚጠቀሙት ሁሉ ያን ጊዜም ያው ቅቤ ነው እንግዲህ የገጠር ሰዎች የጥምቀት የምናምን እና እንደዛ ብሎ እንደነገራት ነው። እኔ ይህን ላይ ላይ ሰዎች ያሉትን ነው እንጂ ሌላም ሀሳብ ሊኖረው ይችላል ከዚህ የጠለቀ ማለት ነው። ዋናው እዚህ ጋር የምንፈልገው ግን ይቺ ታቨር በምትባለው ውሃ ዛሬም የተሰወረችዋ የተዋናይ ውሃ ይቺ ናት ተብላ የምትጠቀመው ላይ የተጠቀሙ አደይም ቅኔ ዘርፋለች። ተዋናይም እንደ ልቡ ቅኔ ዘርፍባት ነበረ። አርከለዲስም ቅኔ ዘርፎባታል። ከዛ በኋላ የመጡት ሊቃውንት የጉንጅ ሊቃውንት የዘር ሐረጋቸው እነሱ ሁሉ ቅኔ ዘርፈውባታል። ለአንዳንድ እረኛ እኮ አንዳንድ ጊዜ ትገለጣለህ ነበረ። እንዲሁ አሁን አሁን ያው እኛ ጥንቃቄ እየጎደለን አሁን ቅርብ ጊዜ አላውቅም እንጂ ለአንዳንድ እረኛ ሳይቀር ለነ ቄሰ ገበዝ በቃ ለነ ማይበል ካሳ እቡይ ተብለዋል። እሳቸው ማለት ነው ሊቅ ነበሩ። ግን ከሊቅነታቸው ፊት ለፊትም ይህ ምንድን ነው ትዕቢተኛም ነበሩ። እቡይ ካሳ በፍቅር እስከ መቃብርም ላይ ተገልጸዋል። እና እንዲህ እንዲህ አይነት ነገሮች አሉ። እንግዲህ እንደዛ ነው ያደረገው። ያው
የሚገርም ነው። እነዚህ ቃላቶች አሁን ጌጤር የማይታወቁ ቃላቶችን እንዴት መፍታት ይቻላል ወደሚለው ሀሳብ፣ ምክንያቱም የብዙ ነገር ቁልፍ ሊሆኑ ይችላሉ የሚል እምነት አለኝ። ምናልባት በቀመረ ፊደሉ በቁጥር ሊወጣ ይችል አላውቅም። ምክንያቱም ይሄ ብዙ ነገር ስላጋጠመኝ ነው። ትልቅ አባቶች በጣም በጣም ትልልቅ የምላቸው አንዳንድ ቃላቶች ይዘው ይመጣሉ። እኔ ጋም እንደው ባለው እንትንና እንደዚህ አይነት ቃላት አገኘን ወይ መጽሐፍ ውስጥ ሊሆን ይችላል ወይ ሰምተው ሊሆን ይችላል፣ ብቻ የሆነ ነገር ሊሆን ይችላል። እና ይሄ ቃላት ምንድን ነው? ቁልፉ ምንድን ነው? መልእክቱ ተነግሯቸዋል። ቃላት ነው። ቃላቱ ደግሞ ካልተፈታ አንድ መሰል ትልቅ ቤት በትንሽ ቁልፍ ነው የሚከፈተው። መፍቻ አሁን ሁለት ወይም ሶስት ቃል ሊሆን ይችላል። አሁን ለምሳሌ password እንደማለት ነው። በቃ አሁን ኮምፒውተራችን በ password እንቆልፈዋለን። አተም ነው። ያን password ካላስገባን በቀር ሊከፈት የሚችል ነገር የለም። እና እነዚህ ቃላቶች የአንድ ነገር password ማሰሪያ ናቸው፣ መክፈቻ ናቸው፣ መዝጊያም መጠርቀሚያም ናቸው። እና ወደፊት እንግዲህ ቃላቱ ላይ
መጽሐፉም ላይ እነዚህ ይሆናሉ ብዬ አስባለሁ።
ትክክል።
እነዚህ ነገሮች መልካ ፊደሎች እነሱ ናቸው። እነዚህን እኮ በዕብራይስጥም በእኛም ሀገር በግዕዝም ብንፈልጋቸው ቁጥራቸውን ልናውቅ እንችላለን፣ ግን ምን ሊሰሩ እንደሚችሉ አናውቅም። አሁን እኮ ጌጤር አሁን ገ ነው አይደል? በዕብራይስጥ አሁን ስንመለከተው ሶስተኛ ፊደል ነው፣ አዎ ጊሜል ነው።
ጊሜል ነው።
እዚያ ጠ ደግሞ ዳሌጥ ነው፣ እሱም አራተኛ ቅርብ ነው። ረ ሬስ ነው፣ እሱ ወደ 600 አካባቢ ይደርሳል። ወደ መልካ ፊደልም ስናውቅ አሁን ገ ወደ 900 ወይም ደግሞ ወደ 900 አካባቢ ይደርሳል። ከዚያ ጠም እንዲሁ ከዚያ በላይ ነው። ከዛ እንደገና ደግሞ ረ ደግሞ ያው እዚህ ስድስተኛ ፊደል ነው የምናውቀው ማለት ነው። እና እንዴት እንደሚፈታ ለምን እንደተናገሩት መመራመር ያው የኛ ነው የሚጠበቀው፣ የኛ ድርሻ ነው፣
የኛ ድርሻ ነው፣ የሊቃውንቱ ድርሻ ነው። በጣም ይገርማል። እንግዲህ ክቡራን ተመልካቾቻችን እንግዲህ ከመምህር ማዕበል ጋራ እጅግ አስገራሚ ቆይታ እያደረግን እንገኛለን። እንግዲህ የኢትዮጵያ ጥበብ እጅግ ብዙ መሆኑን ተረድታችኋል። ካፍታ ቆይታ በኋላ ተመልሰን እንመጣለን። ክቡራን ተመልካቾቻችን ተመልሰን መጥተናል። ከመምህር ማዕበል ፈጠነ ጋራ ቆይታ እያደረግን እንገኛለን። መምህር እንግዲህ በተለይ የቃላቱ ነገር እጅግ አስገራሚ ነው። ጌጤር ምንድን ነው? በተለይ ደግሞ አርከለዲስ የተናገራቸው ቃላት እጅግ የሚገርሙ ናቸው። Password ናቸው ብለናል።
በጣም ይህን password የሚፈቱ ሊቃውንት ያስፈልጉናል በዘመናችን የሚል እምነት አለን። ስለዚህ ሊቃውንቱም ይህን መርሃ ግብር እየተከታተሉ እንደሆነ ይሰማኛል። ምክንያቱም የማይደርስበት ስለሌለ ወደፊት ተሰብስቦ ምርምርን ማድረግ እንደሚጠቅም የሚያሳይ ነገር እውነት ነው ብዬ አስባለሁ። እንደውም ይህንን ካነሱ አይቀር ገጽ 55 ላይ ነው ይህን መጽሐፍ ያነሱትና ታኦሪያ ይሉታል እና ታኦሪያ የተባለው መጽሐፈ ጥበብ በተሰወረችው ደሴት ፊት ለፊት ገለጡት። ብርሃኑ የዋሻውን ጨለማ ሲበረግደው ደሴቷ ታኦሪያ የተባለውን መጽሐፍ ቅርጽ ይዛ ብልጭ አለች ይላል። ታኦሪያን እስቲ ዳሱልኝ።
ታኦሪያ መጽሐፍ እኮ ነው። አሁን ይሄ መጽሐፉ ቅድም እንዳነሳ ነው፣ ይሄ አውግቸው ብለን እንዳነሳ ነው። ታኦሪያ ከብርሃን እንግዲህ ቀለሞቹ ናቸው። አሁን በመጀመሪያ ደረጃ ቀለሞቹ ሲሰሩ ማለት ነው በዚህ መልኩ ነው የተሰሩት። ይሄ የብርሃን ፍንጣቂ ያላቸው ናቸው እና ሌሊት እንዲያበሩ የተሰወረውን ነገር እንዲገልጹ ይሄ አሽማልና ታኦሪያ እንደዚያ ሆነው የተሰሩ መጽሐፎች ናቸው። እንግዲህ አባቶቻችን አንዳንድ ጊዜ መጽሐፈ ብርሃን ይላሉ። እኛ ዝም ብለን ስንመለከተው ስለ ፀሐይ፣ ስለ ጨረቃ ብርሃናት ነገር እንትን ይሄ ምንድነው ስለዚያ የሚያጠነጥን መስሎ እንትን ይለናል። ግን ፀሐይ፣ ጨረቃ የተሰወረውን ነገር እሷ የገባችበት የተሰወረ ነገር የለም። ብርሃኗ እንደሚገልጠው ሁሉ ይህ ታወሪያም አሁን የአንድ ግለሰብ መጽሐፍ ወይንም ያ የኢትዮጵያ ቅርስ ነው። ይሄ አሁን ምንድነው አገልግሎቱ ብዙ ብዙ ነገሮችንም ቢሰራ፣ እኔ ግን ማንሳት የፈለኩት አሁን አይታችሁት ከሆነ ምንድነው በተች ነው አይደለ? እንደዚህ አሁን በሮች አሁን አይተናቸው ከሆነ ወይ ባይን የሚከፈቱ አሉ። አሁን ሳይንስ ያመጣቸው ማለት ነው።
ሞባይል በአይን መከፈት ጀምሯል።
ይከፈታል። እንደዚህ በሮችም እንዲሁ በአሻራ ይከፈታሉ አይደለ? ያን ጊዜ ደግሞ እንደ አሻራ እንውሰደውና ልክ መጽሐፉን እንደዚህ አድርገው እነዚህን ቁጥሮች ነካ ነካ ሲያደርጓቸው ማለት ነው። ከዚያ በኋላ ብርግድ ይላል፣ ብርግድ ይላል። በአይንም ቢከፈት አይን እኮ ራሱ አቅጣጫ እንዲህ እንዲህ ዘወር ዘወር ማለት አለበት ያም ሰው ማለት ነው። እንደዛ ከዚያ በኋላ ደሴቷ ብርግድ ብላ ትከፈታለች። ከዚያ በኋላ ለፈለጉት ይጠቅሙታል፣ መልሰው ደግሞ ይዘጓታል። እንዲያውም እዚህ ጋር ነበልባል የሚባል አንድ የቅኔ ተማሪ አለ፣ ባጭሩ የተቀጨ። እሱ ሊቅ ነው፣ ሁሉም ቦታ ተምሯል። እዛም እንደተገለጸው ያልዞረበት የለም እና መጨረሻ ዘመን እስቲ ልሄድና ከታብር ልጠጣ ብሎ ሄደ። ከዚያ በኋላ ይስጡኝ አላቸው፣ አልሰጥህም አሉት። በኋላ ግን እግራቸውን ያጥባል፣ ልብሳቸውን ያጥባል፣ ይንከባከባቸዋል። ትሁት ነው፣ በቅኔ ደግሞ ሊቅ ነው። ነገር ግን ያንን ስለፈለገ ሊያብድ ደረሰ። በቃ ሲጓዝም እንትን ሲልም ታብር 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 ነው የሚል። ከሚያብድ ባይሆን ላሳየውና ሌላ ጊዜ ሰጠዋለሁ አሉና ከዛ በኋላ በጨለማ መጽሐፉን ይዘው መጽሐፉ እያበራ ታብር ድረስ ሄዱ። ከዚያ በኋላ ገለጿት። ገለጻትና ከዚያ በኋላ ምን አሉት? ዘጸናዲ ዲሃ ይበልዕ ፍሬሃ፣ ፍሬዋን የሚበላ ግን ደጅ የጠና ነው። ይሄው አለች ግን ቆይ አሉት። ከዚያ በኋላ ተማሪውን ደቀ መዝሙሩን እንትን ሊሉት ይሄ ምንድን ነው ትንሽ ሊያረጋጉት ማለት ነው። እሺ አለ፣ ተመለሰ። እሱ ግን ያው ችኩል ነበር። አንዳንድ ችኩል ሰው አለ አይደለ? ለጥበብ የማይሆን ችኩል ሰው አለ። በሌላ ቀን ተመልሶ ሄደና ሂድ ተመለስ ብሎ ወደኋላ እሱ ሲመለስ ሰውረዋት ነበረ። ምትገኝ መሰለውና ሂዶ እንዲህ እንዲህ ሲፈልግ ዝም ብሎ ሌላ ተራ ምንጭ አገኘ እና ይህ በቅል ነገር ቀድቶ በጨለማው አመልጣለሁ ሲል ገበሬዎች ያዙት። ከዚያ በኋላ በእሳት አቃጥለው ገደሉት። እና ታበር ታኦሪያ በቃ ብርሃን ይሄ መጽሐፈ ምስጢር ነው፣ ብርሃን የሚገልጽ ነው። ታኦሪያ የተባለውም ከታበር ከወንዟ ጋር አብሮ እሷ ወንዟ ታብር ትባላለች፣ የምታበራ ናት፣ ውስጥንም ውጭንም የምታበራ እሱ ታወሪያ ይባላል። እሷን የሚያበራ የሚገልጽ ነው። እንደዚህ አድርገን ዝም ብለን እንግለጸው። ግሪኮችም ግን ታወሪያን ያውቁታል። የእኛ ሀገር ቃልም አይደለም። በእኛ ዘታበርህ ወይንም ታበር ማለት ነው። በእነሱ ግን ታኦሪያ ይሉታል። ይሄ የበራለት ወይንም ደግሞ ብርሃን እንደማለት ነው። ተመሳሳይ ነው። ሀሽማልም እንዲሁ ብርሃን ማለት ነው። በዕብራይስጥ ተመሳሳይ ነው። እንዲያውም ሀሽማልን ቅድም ያላነሳ ነው አለ። ሀሽማል ዕብራይስጥ ነው። ይሄ ምንድን ነው? በግሪክ ደግሞ ለቄጥሩ ነው የሚለው፣ በእኛ እዛ ያንጸባርቅ ነው የሚል በግዕዙ ማለት ነው። ወደ አማርኛ ስንመጣ ደግሞ ነጸብራቅ፣ ያለዚያ ደግሞ ብርሃን ተብሎ ነው የሚገለጸው። ታዋሪያም ከዚህ የተለየ ትርጉም የለውም። የቃላት ልዩነት እንጂ ከዚህ የተለየ ትርጉም የለውም።
የሚገርም ነው። መምህር እያነሱልኝ እያለው እኔ አይምሮዬ በጣም ብዙ ቦታ ይሄዳል ይመጣል። ከልጅነት ጀምሮ ይሄዳል፣ ወደፊት ይሄዳል ማለት ባለን የተሰጠን እድሜ እና እኔ በእውነት ምንም ላልዋሸው የምችለው ምንም ፈጽሞ ሊዋሹ የማይችሉ ትልቅ አባት ማቃቸው ይህን አጫውተውኝ ነበረ። ማለት የሚያበራ መጽሐፍ just እና ሲዘረጋ ራሱ ድንጋዩ ላይ ሙሉ በሙሉ ብርሃን የሚሆን እነማን ይዘውት ነበረ? እዚህ ላይ የሚወራ ጉዳይ አይደለም።
መልካም፣ በጣም እጅግ የሚገርም ነው እና ቀደምት የጎንጂ ሊቃውንት ታብርን ከሳቲተ ምስጢር ብለው ያወድሷታል። ሀሽማሎች ደግሞ ታብር መክስተ ጥበብ ይሏታል ይላል። ስለ ታብር ትንሽ እስቲ ጨመር ያደርጉልን።
ታብር ምንድነው እንግዲህ ያው ጎንጃለች ብለናል አይደለ? ታብር እዛ ጋር ትኖራለች እና አሁን የቅኔ ተማሪም እኮ በእኛም ዘመን አሁንም ዘመን ድረስ እኮ ታብርን ሁሉም ሰው ይፈልጋታል። እና ጎንጆች ታብር ያው ምንድነው ከሳቴተ ምስጢር ነው የሚሏት። እንግዲህ ከዚህ ጋር በኋላ በከርታታ ኮከቦች ማመጣው ሆኖ ታብርን የጠጣ ሰው ወደ ደቅ እስጢፋ ነው የሚላከው። ተሰውሮ እንዲኖር ነው የሚፈለገው።
ሞትን ሳያይ።
ሞትን ሳያይ፣ አዎ ሞትን ሳያይ ከዚያ ይሄዳል። ሀሽማል ይሆናል፣ ለዛ ጋር ይኖራል፣ ተሰውሮ ይኖራል። እነዚህ ገሞራውና ታሪኩ እየፈለጉ እየፈለጉ እዚያ ድረስ ሂደዋል። እንግዲህ የቅኔ መምህራን ተማሪዎችን ይሰበስባሉ። እንደማንም ሰው ትምህርት ያስተምራሉ። የመረጡትን የወደዱትን ወይንም ደግሞ ለሀገር ይጠቅማል ያሉትን ከታብር ያጠጡታል። ታብርን ሲጠጣ ቃል ኪዳን አለው። ከዚያ በኋላ ወደ ደቅ እስጢፋ ይሄዳል። ሞት የማያስነካውን መና የሚባለውን ያንን ይበላል። እሱን ሌላ ጊዜ እናነሳዋለን። ያንን ይቀምሳል፣ በዚያው ይኖራል ማለት ነው። አይ መሞት እፈልጋለሁ፣ ስለዚህ ተመልሼ እወጣለሁ ካለ ያንን መናውን ይቀማል። ወደዚህ ተመልሶ ሲመጣ ይሞታል። ከዚያ በኋላ ወደ መቃብር ይወርዳል ማለት ነው። አይ ዝም ብዬ ነው የምኖር ወደዚያው ካለ ግን እንደነ ማቱሳላ እንግዲህ በዚያው አካባቢ ተሰውሮ መኖር ነው። አሁን እንግዲህ ሀገራችን ትልቁ አሁን ዓለም ወደ ስጓሬ እየመጣች ነው፣ ህቡ ነገር እያጠናች ነው ብለናል አይደለ? የኛ አባቶች እሱን ነው አሁን ያሉት ማለት ነው። እና ታብር ስራዋ ይቺ የህይወት ውሃ የልደታዋ የጎንደሯ የህይወት ውሃና ታብር ይህንን ነው የሚሰሩ። ያቺ የህይወት ውሃም ራሷን ትሰራለች፣ ታብርም ራሷን ትሰራለች። ስለ ህይወት ውሃ በኋላ እናነሳለን በሰፊው ብዬ ነው እንጂ መቼ እንደሚጠጧት ምናልባት ወራቱን ባንናገርም የምናነሳው ነገር ይኖራል። እውናዊ በሆነ ነገር እናነሳዋለን የሀገራችን ጥበብ እስከሆነ ድረስ ማለት ነው። ታብር ግን ምንድነው የምታደርገው? ያ ተማሪ ይጠጣታል። ከዚያ በኋላ ምን ያደርጋል? ቀጥታ ከጎንጅ ወደ ደቅ። ይህ ፍኖተ ተዋናይ ነው፣ የተዋናይ መንገድ ነው። አሁን ተዋናይ ደቅ ከደቅ ጥበብ ተምሯል፣ ጎንጅ ኑሯል። ደቅ በነበረበት ጊዜ ከመላከ ሞት ተሰውሮ ነው የኖረ። ጎንጅም ከገባ በኋላ 7 ዓመት ከመላከ ሞት ተሰውሮ ነው የኖረ። በኋላ ግን መሞት ሲፈልግ ያንን ሞትን የሚከላከለውን ነገር ወዲያ ጣለ። እንዲያውም ሰዎች እጽ ነበረው ከሰውነቱ ይቀብረዋል። ከዚያ በኋላ ያንን አውጥቶ ሲጥል ወደ አፈርነት ተቀየረ፣ ሞተ ምናምን ብለው ዝም ብለው እነሱ በገባቸው መልኩ ነው የሚተርኩት። እሱ አይደለም ትርክቱ ማለት ነው፣ ሌላ ነው። አንዳንድ ጊዜ እኛ ይሄ ምንድነው ያላጠናነውን ነገር ከምንናገር አላውቅም ማለት ዝምታ።
ዝምታ።
አዎ። እና ከዛ ሞት የማያስነካውን ነገር ይዞ ይመጣል። ያንን እየተመገበ ምግብ ነው በነገራችን ላይ ማለት ነው። ያንን እየተመገበ በኋላ በሰፊው ከርታታ ኮከቦች ላይ ስለማነሳው ነው እንጂ እየተመገበ ይኖራል። መሞት ሲፈልግ ያንን መብላት ያቆማል። ከዚያ በኋላ ይሞታል። አለቀ፣ ተፈጸመ። ግን ምንድነው የታብር ትልቁ ስራ? ለምሳሌ እርስዎና እኔ ያለን እንበል፣ ይሄ ጥበቡ ከተገለጸልን ያችን ታብርን እንጠጣለን። አይ በህይወት መኖር ነው የምንፈልገው፣ እዚህ ጫጫታ ዓለም መኖር አንፈልግም። ስለዚህ ደቅ እንሄድና በሰላም እንኖር፣ ምግብ አያስፈልግም፣ ልብስ አያስፈልግም፣ ከዚያ ሁሉም ነገር አለ ካልን ወደዚያው እንሄዳለን፣ እንኖራለን። ግን ቀድመን ታብር መጠጣት አለብን። ግን ያ ደግሞ ታብር መቼ መቼ እንደምትወጣ ምናልባት ወደፊት ሰው ትንሽ እንደው ቢያጠናው የተወሰነ ነገር ብዬ ከዚህ ጋር መነሻውን እንትን አላልኩትም እንጂ ትንሽ የተወሰነ ነገር አይ በቃ በኋላ እናነሳዋለን።
ጥሩ፣ ቀጥሉ። ከርታታ ኮከቦች ላይ እናነሳው።
ከርታታ ኮከቦች ላይ የምናነሳው ማለት ነው። ታብር መቼ ቀን ነበር የምትገለጸው? ቅዳሜ ቀን ነበረ። ያ ቅዳሜ ቀን የምትገለጽበት እንትን ቀመር ደግሞ እንዴት ነበረ? ቀመሩ አልተገለጸም። ታሪኩ ግን ትንሽ ተቀንጭዋል እና ከዚያ በኋላ ወደዚያ መሄድ ነው እንግዲህ ዶክተር።
መልካም። ሌላው ሀሽማልን ሳነብ እጅግ ከማረከኝ ውስጥ ገጽ 169 ነው እና ሊቁ ፋሬስ የታሪኩን የቅኔ ዘረፋ ያሉ፣ ምናልባት ዘረፋ ሲባል በኢትዮጵያ ቅኔ ነው የሚዘረፈው እንጂ ሌላ ዘረፋ ውስጥ አይደለም። እና
ሙስና ነው የሚባለው፣ ያኛው ሙስና ነው የሚባለው፣
ጥፋት ነው ያ። ይሄ ቅኔ ዘረፋ ጋር እንምጣና እጅግ በሚገርም መልኩ ነው የገለጹት። እንቅስቃሴውን ያዩታል። እንደ ማዕበል ፈንቴ ዘዋሸራ ይላል። ሰምና ወርቁ እንደ ሰረገላ ብርሃን ዘላስታ ይላል። ያፋከፋፈቱ እንደ ዮሐንስ ገብላዊ ዘወሎ ይላል። የጣት አወነጫጨፉ እንደ ማዕበል ወልደ ሕይወት ዘሜጫ ይላል። ሰውነቱን አለመቆጣጠሩ እንደ ክፍለ ዮሐንስ ዘጎንደር ይላል።
በእግሩ አውራጣት አፈር መቆፈሩ እንደ ዶሪ ዘትግራይ ይላል። ወደፊት ግስጋሴው እንደ ጥበቡ ዘስሬ መድኃኔዓለም ይላል። እና ታሪኩ ያልሆነው ምን አለ እዚህ ላይ? እና እነዚህ ሊቃውንትን እናንሳቸው እስቲ። ማይበል ፈንቴ፣ ሰረገላ ብርሃን፣ ዮሐንስ ገብላዊ።
አንዳንዱን ያንሱልኝና እንቀጭባቸው፣ በረከታቸውም ያድርብናል።
በረከታቸውም እንዲያድርብን የቅኔ
ህዝቡም ደግሞ አንዳንድ ጊዜ ሊያውቃቸው ይገባል። እንደው ህዝቡም እኮ አንዳንድ ጊዜ እኮ እንዲህ እንዲህ አይነቶችን መስማት አለበት፣ ማወቅም አለበት።
የራሳችን ሳይንቲስቶች አይደሉን? ጠበብቶች አይደሉ እንዴ?
አንዳንዳቸውን ማይበል ፈንቴ ዋሸራ ያሉ ናቸው።
ማይበል ፈንቴን እናንሳቸው።
እንግዲህ ማይበል ፈንቴ የደመናው ገሰሰ ደቀ መዝሙር ናቸው። ደመናው ገሰሰ አቸፈር ከሚባል ሀገር ያሉ ናቸው። ሁሉም የጥበብ ሰው ናቸው እና ማይበል ፈንቴ በጣም በቅኔም የታወቁ ናቸው። ያው ማይበል ቅኔ እንኳን የሌላው የተደረገ ነው፣ በዘመን አይገናኙም፣ የታወቁ ናቸው እና ከርታታ ኮከቦች ላይ በአብዛኛው ተጽፏል።
ካለቃ ዶሪ ጋር እንትን ያሉት ናቸው፣ እኛኛው ሌላ ናቸው።
ሌላ ናቸው። ዘመን እነዚህ አሁን አለቃ ዶሪ በአጼ ዮሐንስ ዘመን የአጼ ዮሐንስ ዘመን ሲጀምር አለቃ ዶሪ አረጋዊ ነበሩ እና እንዲያውም እሳቸው ከዚያ በፊት ይራቡ ይጠሙ ነበሩ። በኋላ ግን ይህ ጨለቆት ስላሴን አለቃ ተሾሙና ጥሩ ደሞዝ ወጥቶላቸው ስለ አጼ ዮሐንስም በደንብ አድርገው ቅኔ ተቀኝተዋል። ዶሪ እንደሱ ናቸው። ወደ ማይበል ስንመጣ ግን አሁን በኃይለ ስላሴና በደርግ ዘመነ መንግስትም የደረሱ ናቸው። በ50ዎች አካባቢ ያረፉ የዋሸራ ሊቅ ናቸው። እንግዲህ ማይበል ፈንቴ እኮ ነው ስማቸው። ማይበል የቅጽል ስማቸው። አዎ ማይበል እንግዲህ አስደግመሽብኝ አለቃ ፈንቴ ሳሩ ቅጠሉ ሁሉ መሰለ ያንቺን ነው ያለ ዘፋኙ እና በጥበብም የታወቁ ናቸው።
እኚህ ናቸው ማለት ነው። ዘፋኙም የተዘፈነላቸው
የዚህ አካባቢ ልጅ ስለነበረ ዘፋኙ ራሱ ገጣሚው ከዚያ ነው ያመጣው እና ማይበል ፈንቴ ያው የጥበብ ሰው ናቸው። ልጅም ነበራቸው፣ ግን ወዲያው ነው ያረፈ፣ አልተኩም። Interview አድርጌላቸው መነኩሴ የነበሩ አሉ። እና ማይበል ፈንቴ እንግዲህ በጣም በቅኔ የታወቁ ናቸው። በጣም የታወቁ ናቸው። እና እሳቸው ምንድን ነው ከዕለታት አንድ ቀን ያን ጊዜ ትምህርት ሚኒስቴር ነበር ደሞዝ የሚከፍል ለመምህራኑ። በኢህአዴግ ዘመን ነው። እኛ ለምን ትምህርት ሚኒስቴር እንከፍላለን? ወደ ቤተ ክርስቲያን እንመልሰውና በጀቱን እዛው ቤተ ክርስቲያን ሊቃውንቶች የኔ የቤተ ክርስቲያን ሊቃውንት ናቸው ለሚላቸው ይክፈለው ብሎ በጀቱን አዝሮት ነው እንጂ ድሮ ትምህርት ሚኒስቴር ነበር የሚከፍላቸው። ደሞዛቸው በተማሪ ብዛት በቅኔያቸው ጥራት ነበረ። እና ማይበል ፈንቲ በጣም ጫና ፈጣሪ ባለቅኔ የነበሩ። እዛ በኋላ የአካባቢው መምህራን ግን ተነሱባቸው። እንዲህ ማይበል ማይበል እየተባለ በደሞዝ በለጠን እንጂ ከኛ በምን ይበልጣል? እስኪ ተማሪዎች ይቆጠሩ አሉ። ይቆጠሩ ይቆጠሩ ተላከ ወታደር፣ ሂድና የማይበል ፈንቴን ከነ ተማሪዎች ሕይወት ይምጡ በላቸው ተባለ። የደጋ ዳሞት አካባቢ ነው። እነዛ በኋላ ማይበል ፈንቴ ተማሪዎችን አስከትለው በሉ ከዚህ ከዋሸራ ተነስታችሁ እስከዚህ ምንድን ነው ደጋዳሞት የምትባል ፈረስ ቤት የምትባል ከተማ ላይ እስከዚያ ድረስ ቅኔ እየዘረፍን ነው የምንሄድ አሉ። እዚያ በኋላ የቅኔ ዘራፊዎቻቸው ልክ ራሳቸውም ይዘርፋሉ ተናደው ማለት ነው። እንግዲህ መምህሮች ፈትነዋቸዋል። ተማሪ የላቸውም እሳቸውም ከሰው አይበልጡም ስለተባሉ እሳቸውም የራሳቸውን ይዘርፋሉ፣ ተማሪዎችም እየዘረፉ ቅኔ እየዘረፉ እየወረዱት ያዙ ይልቀቁኝ እያሉ እየተወራጩ ወደዚያ ሄደዋል። እና እንግዲህ እሳቸው ናቸው። እና እንዲያውም ልጃቸው ስጠረቅ እንዲህ ነው ያለች ቃል በቃል ማለት ነው። ማይበል ለምንድን ነው የተጠራሁት ብለው ጠየቁ። ማይበል ማይበል ይባላሉ እንጂ ያን ያህል አይደሉም ተብሎ በቅኔም ተንቀዋል። ደቀ መዛሙርቶቻቸው ተማሪዎችም ትንሽ ናቸው። ስለዚህ ቀለባቸው መቀነስ አለበት ብለዋል ሲባሉ እዚያ በኋላ ተማሪዎችን አጨበጨቡና ቅኔ ዘረፉ። በሉ እንግዲህ ከዚህ የዘረፍ ነው ዋሸራ ተነስተን የ3 የ4 ሰዓት መንገድ ነው። ፈረስ ቤት እስክንደርስ ድረስ ቅኔ ዘረፉ። ያው ወታደሩ ይታዘበናል።
የ4 ሰዓት መንገድ ሙሉ ቅኔ
የ4 ሰዓት መንገድ አዎ፣ ዘራፊዎቻቸው አሉ። እዛ ጋር የገለጿቸው እነ መብራቱ ዘዋድላ፣ እነ መዘምር ዘጎንደር፣ እነ ጌዲዮን፣ እነ ስነ ፀሐይ፣ እነ ጥበቡ ዛገው አሉ። ያን ጊዜ ዘራፊ እነዚህ በአካል የነበሩ የእሳቸው ደቀ መዛሙርት ናቸው። ስማቸው ራሱ አልተቀየረም። እና ከዚያ በኋላ በቃ እየዘረፉ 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 ሄዱ። ከዚያ በኋላ ወታደሩ አለች ልጃቸው ማየቱ ሲተርኩልኝ እውነትም አይበል ብሎ ማለት ነው ሶስት ጥይት ወደ ሰማይ ተኮሳሉ። ቅኔው እንደው ዝም ብሎ እንደዚያ ተማሪዎች ይንጫጫሉ፣ መምህሩ ይዘርፋሉ። በዚያ ምክንያት በቃ ሶስት ጠመንጃ ወደ ላይ ወደ ላይ ተኮሰና እውነትም አይበል እውነትም አይበል ብሎ መጡ አቀፋቸው። ይህንን ባይኔ አይቻለሁ አሉ ልጃቸው ሲተርኩ። ሌላም ተናግረዋል። እዚህ ያው እያረሱ እንግዲህ አርሶ አደር ናቸው፣ እያረሱ ነበር የሚጠቀሙና ይህ ጉልጓሎ መጎልጎል ነው አይደል የሚባለው ሲታረስ፣ ተማሪዎችን ለቀው ተዋቸው። ከዚያ በኋላ ተማሪዎቻቸው እንደዚህ ሲሰለፉ እርሳቸው ካረሱት ከመሬቱ እንትን ተማሪዎች በዙ። ተራውን እንደዚህ ተሰልፈው በሚጎለጉሉ ጊዜ መሬቱ ጠበባቸው፣ አልፈው የገበሬውን ማሳ እንትን መጎልጎል ጀመሩ አሉ። በአካባቢ የሚያርሰው ማለት ነው።
ዋሸራ እኔም ሄጄ ነበረ አስታውሳለሁ። እና የልደት ወቅት ነበረ። በጣም ቦታው እስካሁን ድረስ ረድኤቱ እንዳለ ነው። እንደው የኔታ ገብረ መድህን ጋር ይመስለኛል የሄድ ነው የልደት መርሃ ግብር ጉባኤ ቤቱንም ለማየት እና የነበረውን ዘረፋ እስካሁን አስታውሳለሁ። እኔም በእለቱ እንደው ሸንጠኝ ይመስለኛል የሆነ ዋዜማ እንደዚህ ዘረፍ ያለው በዛ ማስታውሰው ነው። እና እጅግ እጅግ ይገርማል። እና ረድኤቱ ቦታው እስካሁን ድረስ ያለ ነው እና የእነዚህ አባቶች ጸሎት ነው። ሰምና ወርቁ እንደ ሰረገላ ብርሃን ዘላስታ ይላል።
ሰረገላ ብርሃን ያው የላስታ ሊቅ ናቸው። እሳቸው ያው የታወቁ አይነ ስውር ናቸው፣ ግን በጣም በጣም የታወቁ ናቸው። በአፄ ተክለ ሃይማኖት ዘመን መሰለኝ የነበሩት እና ዲማ ነው የተማሩት ሰረገላ ብርሃን። እንዲያውም የዲማ አንድ የተሰወረች ውሃ አለች፣ ዛሬም ትሸታለች ይባላል። የቅኔው ተማሪም እንዲያው ቅኔ ቢገልጽልኝ እያለ ቅኔ ሲቆጥር ወንዙ አካባቢ ይጠመጠም ነበር። እኔ መጽሐፍ እዚያ ስለተማርኩ አውቀዋለሁ። ዲማና ሰረገላ ብርሃን የአለቃ ተጠምቆ ደቀ መዝሙር ናቸው። ማንም ሰው የሚያውቃቸው ናቸው። እና እነ ራስ ኃይሉ እነ ሌሎችም ሌሎችም ይሄ የጎጃም መሳፍንት ተሰብስበው እንዲው እንደ አለቃ ብርሃን እንደ አለቃ ተክለ ብርሃን ያለ የቅኔ መምህር ተነስቶ ያውቃል ወይ? እንዲው እንደሳቸውን የሚወክል መምህር ነበር ወይ ተብሎ ተጠይቆ ምንም ተነስቶ አያውቅም። በየትኛውም በኢትዮጵያ ተብሎ የተነገረላቸው አይነ ስውር ናቸው፣ ሊቅ ናቸው። ሰረገላ ብርሃን አይነ ስውር ናቸው፣ የላስታ ሰው ናቸው። በጣም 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 ግን ሊቅ ናቸው። በቃ በቅኔ መልኩ የታወቁ ናቸው።
ዮሐንስ ገብላዊ ዘወሎስ?
ዮሐንስ ገብላዊ እሱ በነገራችን ላይ ዮሐንስ ገብላዊ እኔም ያው ራሱን የቻላል መጽሐፍ ይሆናል ብዬ ገና ጽሁፍ ላይ መጽሐፍ እንኳን በአብዛኛው ጽፌዋለሁ፣ ግን እዚህ ጋር አልተገለጸም። ዮሐንስ ገብላዊ የታወቀ ሊቅ ነው። ዮሐንስ ገብላዊ እንግዲህ የዋድላ ቅኔ የሚባል አለ፣ ሁላችንም የምናውቀው ማለት ነው። የዚያ ቅኔ ደራሲ ነው። ዋድላ የነጃ ሚካኤል የሚባል ነው የሚኖረው። እንዲያውም የእሱ ደቀ መዛሙርቶች ከሱ በኋላ የመጡት በምስጢር ይጽፉና ወደ አንድ ቦታ ይልካሉ፣ ደብዳቤ ማለት ነው። እና አንድ ጊዜ የሆነ ማይፈታ ነገር ጽፈው ልከው ነበረ እና የት መጣሽ? የነጃ። ማንጻፈሽ? እኔ እንጃ አለች ይባላል። እዚያ በኋላ ማለት ነው። እና እኔ ቦታውንም አይቼዋለሁ ገብላዊ ያስተማረበትን እና በጣም በጣም ሊቅ ነው። ያው የዋድላ ቅኔ የታወቀ ነው። እነ ሲራክ አምላክ ዋድላ ተሰይጠ ለሰላሳ እያሉ ቅኔ
አድጎ በቅልን ሲያወጡ ስሳ የተባለው እዚህ ላይ ነው ማለት ነው።
የነሱ የነበሩበት ነው። ገና ገና እሱ በጣም የሚጻፍ ነው። ጥበባቸው የት እንደመጣ እንግዲህ እነሱ ዮሐንስ ገብላዊ ያለ ከዚያ በኋላ ድድቅ ይሉታል። ድድቅ ድድቅ የሚባሉ እስከ ሰባት ድረስ የወጡ ከዚያ በኋላ እነ ሰምረአብ እነ ወልደ ገብርኤል እነ ኤልያብ የሚባሉ ኤልያብ ማለት ጠቢብ ማለት ነው። እስከ እሱ ድረስ የነበሩ የዘር ሐረጋቸው እስከዚህ ድረስ የደረሰ በኋላም እስከ አለቃ ውቤ ዘድላንታ ድረስ የደረሰ ትልቅ ታሪክ አለ። እሱ አካባቢ እንግዲህ እኔም እያጠናሁት ነው። ሌላዎቹም ሰው ማጥናት ይችላሉ። እንግዲህ ወደፊት እግዚአብሔር ከረዳ አንድ ራሱን የቻለ መድበል ይሰራለታል።
ማዕበል ወልደ ሕይወት ዘሜጫ።
ማዕበል ወልደ ሕይወት ዘሜጫ። ማዕበል ወልደ ሕይወት ሜጫ እንግዲህ ጎጃም ውስጥ ያለ ነው። ማዕበል ወልደ ሕይወት የነ ጌቴ ገሞራው፣ ጌቴ ገሞራው በነገራችን ላይ ይሄ ደብር ሚካኤል የሚባል ጎንደር ውስጥ ያስተምሩ የነበሩ ራሳቸው አገባብ የደረሱ ጌቴ ገሞራው የሚባል አገባብ እርባ ቅምር ያላቸው ሊቅ ናቸው።
እንዴ እርባ ቅምሩ የኔ መምህር ጽፈውት አለ ቤት
አለ፣ የኔም አለኝ።
የሚገርም ነው። የጌቴ ገሞራው አዋጅ ይላል።
አዎ በቃ የእሳቸው መምህር ናቸው። እንትና ማን ነው? ማዕበል ወልደ ሕይወት።
ግሩም።
እንግዲህ ማዕበል ወልደ ሕይወት ባይታዊ ናቸው። ያስተማሩት ሜጫ ውስጥ ነው። ሜጫ ማለት እንግዲህ ከባህር ዳር 37 ኪሎ ሜትር ርቃ የምትገኝ መራዊ የምትባል ከተማ አለች። ከዚያ ጋር የነበሩ ሊቅ ናቸው እሳቸው። ያው በቅኔ የታወቁ ናቸው። ማዕበል ወልደ ሕይወት ማለት ነው። እና እነሱ እነ ጌቴ ገሞራውን አስተምረዋል። እነ ጌቴ ገሞራው ከዚያ በኋላ በቅርብ የነበሩትን ሊቃውንት አሁን ትንሽ ዘመን ያረፉትን አስተምረዋል። እነሱም እንግዲህ ሌላ የራሳቸውን የሆነ ታሪክ አላቸው፣ ይጻፍላቸዋል። ወደፊት እንዲሁ የተነካው ነገር ሰፋ ብሎ ይጻፋል።
እንጨምር። ክፍለ ዮሐንስ ዘጎንደር
ቅድም ያነሳ ናቸው። እንግዲህ ክፍለ ዮሐንስ ዘጎንደር ደብረ ብርሃን ያስተማሩ ናቸው። እና ያው በአፄ ኢያሱ አድያም ሰገድ ዘመን የነበሩ ናቸው ባጭሩ ማለት ነው። ያው ክፍለ ዮሐንስ የታወቁ ቅኔ ናቸው። እንግዲህ የታወቁ ሊቅ ናቸው። በደመና ቅድም ሄዱ ያልናቸው እሳቸው ናቸው። መልሰን እንዳንተርክላቸው ማለት ነው። እና ያው እምከዊነ ካህን ይሄይስ ከዊነ ኖላዊ እያሉ እንዲህ ካህን ከመሆን እረኛ መሆን ይሻላል ነው ጥሩ። ለምን ከተባለ ካህናት አይሁድ ጌታን ሰቅለውታል። እረኞች ግን በቤተልሔም ተገኝተው ምስጋና አቅርበውለታል። እና ካህን ከመሆን እረኛ መሆን ይሻላል ብለው ማለት ነው።
ያው አስደናቂ ወቤተ ማነው ወቤተልሔም ማነው ይቺ ቤተልሔም ከቤተ መቅደሱ ዛሬው ካለ ቤተ መቅደስም ቤተልሔም እንትን ትላለች ትበልጣለች እያሉ ቅኔ የዘረፉ ታዋቂ ባይታዊ መናኝ ናቸው። ቅድም እንዲያውም እሳቸው ምግብም የላቸው ነበር እና ምንድነው ምግብዎት ሲባል አይ ምግብ እንኳን የለኝም፣ ግን ከቤተ መንግስት ከጎንደር ቤተ መንግስት ነፋስ የሚያመጣውን መዓዛ እያሸተቱ እኖራለሁ ብለዋል። ሱሪያቸውም አጭር ነበር በነገራችን ላይ ማለት ነው። ቁምጣ ሱሪ ነበረ እና ስለ ሱሪያቸውም ሲናገሩ የኔ አለባበስ እንደ ዶሮ ነው ብለዋል። እንግዲህ ዶሮን በደንብ አይተውት ከሆነ ከዚህ ምንድን ነው ከጉልበቱ በታች ምን አለው? ፀጉር የለውም። ከጉልበቱ በታች ነው እንግዲህ የአውራ ዶሮ። ማንም ሰው ቴሌቪዥን የሚከታተል ቢያየው የአውራ ዶሮ አለባበስ ከጉልበቱ በላይ እንጂ በታች የለውም። እና ፍትሐ ነገሥት ምን ይለናል? ኢይልበሱ ልብሰ ሐራ፣ ካህናት ይህ ምንድን ነው የባላገር ልብስ መልበስ የለባቸውም። ልብሳቸው እዚህ እግር ጫማቸው ድረስ መድረስ አለበት፣ ረጅም ሱሪ መሆን አለበት ይላል። እሳቸው ግን ያንን መልበስ ስላልቻሉ አይ እኔ ምን ኑሮዬም ያው እንደ ዶሮ ነው፣ ከዶሮ በታች ለብሼ እንደ ዶሮ ከጉልበቴ በላይ ለብሼ እኖራለሁ እያሉ አንዳንድ ጊዜ እንደ አለቃ ገብረሐና ሌላ ጊዜ ግን እንደ ሊቅነታቸው ይቀጥሉ የነበሩ ናቸው።
ዶሪ ዘትግራይም በኋላ እናንሳቸው፣ ምክንያቱም ዶሪ ራሳቸውን ችለው መነሳት ያለባቸው ናቸው። ምክንያቱም ከማይበል ጋር የቅኔ ውድድር ያደረጉ ስለነበሩ። አለቃ ጥበቡ ዘስሬ መድኃኔዓለም ግን በቅርቡ ሲነሱ ብዙ ሊቃውንት ሲናገሩ ሰማለሁ እና እሳቸውንም ጠቅሰዋል። ወደፊት ግስጋሴው ቅኔ ሲዘርፍ መንደርደሩን ከአለቃ ጥበቡ ዘስሬ መድኃኔዓለም ጋር አነጻጽረዋል።
ስሬ መድኃኔዓለም ሰላሌ ነው አይደል?
ቅርብ ነው።
አዎ ቅርብ ነው። እዚህ ጋር እንግዲህ እሳቸው ያው ዘስሬ መድኃኔዓለም የታወቁ ሊቅ ናቸው። እንዲያው ባይታዊ ናቸው፣ ሊቅም ናቸው። ምን ልበል እሱ ጋር እንግዲህ እንዲያው ታሪካቸው ያው ተጽፎ ስለሆነ የትኛውም ሰው search አድርጎ ማንበብ ይችላል። ግን ሰላሌ ውስጥ ሶስት ሰዎች ተጽዕኖ የሚፈጥሩብኝ አሉ። አንደኛው አቡነ ጴጥሮስ ሰማዕቱ ናቸው። ሁለተኛው በላይ የሚባል የአቡሻክር ሊቅ ነበሩ።
በላይ የሚባሉ?
አዎ፣ በጣሊያን ነው የገደላቸው እሳቸው አሉ። ሁለተኛው። ሶስተኛው ደግሞ የቅኔ ሊቅ ጥበቡ ዘስሬ ናቸው። እንግዲህ የታወቁ ሊቆች ማለት ነው። እና ያው ግስጋሴያቸው እንግዲህ ግስጋሴ ወደፊት መሄድና ወደዚህ ማምጣት አይደል፣ ማሳመር አይደለም። ቅኔውን አስቦበት ሳይሆን በቅኔው ሰረገላ ወደፊትም ወደኋላ መምጣት መንጎራደር አይደለም። እና በዚህ መልኩ የታወቁ ናቸው።
ስሬን ሲለቁ ከስሬ ተነቀልኩ ብለዋል ይባላል።
የብፁዕ አቡነ ገብርኤል ይችል ልጨርሳት። የብፁዕ አቡነ ገብርኤል መምህር ናቸው። እንግዲህ ብፁዕ አቡነ ገብርኤል አሁን በቅርቡ ነው ያረፉት። እና እኔ ሰዋስወ ብርሃን ስገባ ያን ጊዜ ዲን የነበሩት የመንፈሳዊ ኮሌጅ ዲን የነበሩት ብፁዕ አቡነ ገብርኤል ናቸው። እና በቅኔ አንስተን አንዳንድ ጥያቄ ጠየቁኝና ያንንም በአግባቡ መለሱላቸው መሰለኝ። በኋላ ምን አሉኝ እሳቸው ብፁዕ አቡነ ገብርኤል በረከታቸው ይድረሰኝና እኔ እኮ ይህንን ስጠይቅህ ጥራዝ ነጠቅ አይደለም አንስቼ የጠየቁህ አሉኝ። ታዲያ ስላቸው እኔ አባ ገብርኤል የቅኔ መምህር ነኝ አሉ። እዚያ በኋላ እኔ ብድግ አድርጌ ታሪካቸውን አነብ ስለነበረ አይ ያለቃ ጥበቡ ዘስሬ መድኃኔዓለም ደቀ መዝሙር እንደነበሩ አውቃለሁ፣ የቅኔ መምህር መሆኖትንም እረዳለሁ አውቃለሁ ስላቸው ማለት ነው። በጣም ደነገጡ። እንዴ አንተ እኮ ልጅ ነህ፣ እንዴት ይህን ያህል እንዴት እኔንስ እንዲሁ መቼም ሊቀ ጳጳስ ነኝ ልታውቀው ይቻል እንዴት አለቃ ጥበቡ ልታውቃቸው ይቻል አሉኝ ብፁዕ አቡነ ገብርኤል። አይ እኔ ታሪክ አነባለሁ አውቃቸዋለሁ አልኋቸው እና ባይታዊ ናቸው። እንዲሁ አንዳንድ ጊዜ እነዚህ ሁሉ ከሴት ርቀው ንጽሕ ጠብቀው የሚኖሩ ለእግዚአብሔር የተገዙ እንዲያው በአንደበታቸው እንደኛ ለእንጀራ ለዳቦ ለባለስልጣናት የማይኖሩ ሰውነታቸው ሁሉ አስተማሪ የሊቅነትን ማዕረግ በሊቅነት ማዕረግ ይዘው ይኖሩ ናቸው። አንዳንድ ጊዜ አይተውት ከሆነ አሁን ዶክተር አብዛኛው ሊቅ የሚባለው አድርባይ የሆነ አሁን እኮ እዚህ እንዲያው አዲስ አበባንም በደንብ አድርገን ስንመለከተው ስንት እኔ ነኝ ያሉ ሊቆች አሉ። ግን ይሄ የዕለት ራት አሽመድምዷቸው ደግሞ ማዕረጋቸውን ለቀው እናያቸዋለን። እነዚህ ግን ከመቅለል መጠቅለል ብለው ማለት ነው አዲስ አበባ ቀርባቸው እያለ ስሬ የኖሩ ሰው ናቸው።
እንደው አቡሻህርን ካነሱ አይቀር ገጽ 177 ይመስለኛል ሀሽማል ላይ ሁለት የአቡሻህር መምህራን ተጠቅሰዋል። አስራተ ጽዮንና ሰሊክ ዘደብረ ሊባኖስ። አቡሻህር ትልቅ ትምህርት ነው። ትምህርቱ ግን አሁን በጣም በውሱን ሰዎች ዘንድ አለ። ወይ ስለ አስራተ ጽዮን ወይም ስለ ሰሊክ ወይም ስለ አቡሻህር ያቅርቡልን እስቲ።
ሰሊክ ዘደብረ ሊባኖስ የታወቀ የደብረ ሊባኖስ ሊቅ ነው። ግን ደብረ ሊባኖስ ከመምጣቱ በፊት ተድባበ ማርያም ትግራይ ውስጥ የነበረ ነው። ድምሆይ የሚባል ሊቅ ነበረ። እሱ ይሄ አረጋዊ መንፈሳዊን አስተምሮታል። እና ሰሊክ ዘደብረ ሊባኖስ ተድባበ ማርያም የነበረ ነው። ግን በመጀመሪያ ደረጃ ያቋቋም መምህር ነበረ እና ድምሆይ የውጭ ሀገር ሰው ነው። ይህ ሰሊክ ግሪክ ያጠና አረበኛ ያጠና ሊቅ ነው። እንግዲህ አቡሻህርም ከአረብ ቋንቋ ጋር ስለሚያያዝ ያንን ያጠና በቋንቋም የተፈላሰፈ ነበረ። ድምሆይን ያስተምሩኝ አላቸው። መጀመሪያ ድምሆይ እንግዲህ ድሮ እነዚህ አሳሾች ወይንም ደግሞ ተጓዦች የሚባሉ አሉ አይደለ? ከውጭ ሀገር በዚህ በምጽዋ የሚገቡ ምጽዋ ገቡ፣ ተድባበ ማርያም ደረሱ። ያስተምሩኝ አላቸው ድምሆይን። እሺ አስተምርሃለሁ አሉት። አረጋዊ መንፈሳዊ ነው ወይንስ ማር ይስሐቅን? እንግዲህ ከሶስቱ መጽሐፈ መነኮሳት አንዱን ነው አስተምሩኝ አላቸው። እሺ አሉት። ኋላ ጠዋት ሊያስተምሩት ቢመጣ እሱ እንትን ይሄ ምንድን ነው ይዘማሉ እና በውጮች ደግሞ የቅዱስ ያሬድ ዜማ የለም፣ ማህሌት የለም፣ ዝማሬ የለም። እንዲህ ሲያቸው እንደዚህ ሲዘሙ ምን ምን ብለው እንደዚህ ሲያቸው፣ አይ እነዚህ ሰዎች ትክክለኛ አእምሮ የላቸውም፣ እብዶች ናቸው። እንዴት የብቻቸውን ከአንድ ቤተ ክርስቲያን ገብተው እንዴት መቋሚያና ጸናጽል አንስተው እንደዚህ ይሆናሉ? ለእነዚህ ነው እንዲህ ይህን መንፈሳዊ ነገር ማስተምር ብሎ ተነስቶ ጠፍቷቸው ወደ ምጽዋ ሄደ። ተከተለ ተከተለ፣ ሰሊክ ሮጦ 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 ደረሱበት። ና እንጂ አስተምረኝ አሉት። እንዴ ትክክለኛ አእምሮ ያለህ አይመስለኝም። እንዴት ለምን? አይ እኔ ቤዛ ቤተ ክርስቲያን ላይ ያየሁት ነገር ጸናጽል ስትወረውር መቋሚያ ስታነሳ ነው ያየሁት እና ትንሽ አእምሮህ ያምህ መስሎኝ ነው። አይ አይደለም አይደለም፣ ይሄ እኮ ኢትዮጵያዊ ማህሌት ነው። ደራሲያችንም ቅዱስ ያሬድ ይባላል። እሱ ያስተማረን የኢትዮጵያ ትምህርት ነው እንጂ አእምሮ ማጣት አይደለም፣ እንደ መላእክት መዘመር ነው ብሎ አስረዳቸው። ከዚያ ሲያስረዳቸው ነው እንዲህ ያሉና ተመልሰው መጥተው አስተማሩት። ከዚያ አቡሻህርም አስተማሩት። ከዚያ በኋላ እሱ አቡሻህሩን ደብረ ሊባኖስ መጣ ተረጎመ። ከዛ በኋላ ያው በገዳሙ ትምህርቱ የሚሰጥ ነበር፣ በዛ ውስጥ ነበረ። በቃ ሰሊክ እንደዛ ነው እና ሊቅ ነው እንግዲህ ያው የአቡሻህር አንዳንዴ እኔ እዚህ ጋር አቡሻህር እየጠፋ ያለ ትምህርት ነው ብየዋለሁ። ይሄ ምንም መጽሐፍ አለ፣ አብነቱ አለ። ሰዎች አብነቶች ግን ጠፍተዋል። አሁን አይተነው ከሆነ ማለት ነው። ምናልባት በአብዛኛው ይሄ ጾሙ የሚወጣበትን
ባሕረ ሀሳቡ ላይ ነው መጠን
በቃ ሰው አሁን የሚሳተፈው ባሕረ ሀሳቡ ላይ ነው እንጂ ስለ ኬክሮስ፣ ስለ ኬንትሮስ፣ ስለ ሳለሲት፣ ስለ ሐመሲት፣ ስለ ፀሐይ፣ ስለ አውደ ፀሐይ ምናምን እኔ ብዙ እኔም ዞር ያለው የተወሰኑ ሰዎች በእርግጥ አሉ፣ ግን ያን ያህል እንትን አይደለም እና እንደዚያ ነው። ያው አስራተ ጽዮንም ሊቅ ነው እንግዲህ በሸዋ ዘመነ መንግስት የነበረ ነው። በመተርጎም የታወቀ ሊቅ ነው። በቃ ይሄ አሁን እኛ እንግሊዘኛ እንኳን ሰዎች ተናግረው ምን ያህል እንግሊዘኛ word በሚያበላሹ ሰዎች word እንኳን ሲበላሽ ምን ያህል ይሄ ምንድነው በከተመኛ ቋንቋ እንዴት ሰው ላይ ይሄ ምንድነው ስላቅ በቤተ ክርስቲያን በዘመኑ ቋንቋ mood የሚባለው አለ አይደለ? ግን ስላቅ እንዴት ስላቅ እንደሚይዙበት mood እንደሚይዙበት ምናውቅ ነው። እነዚህ አረበኛውን አጠናክረው የሚናገሩ ሊቅ ናቸው። እሳቸውና አንድ ስሙ የጠፋኝ ደግሞ ይሄ ሞጣ አማኑኤል የሚባል ቤተክርስቲያን አለ። ከዚያ የነበሩ መጨረሻ ላይ ጣና ውስጥ የተቀበሩ እንዲሁ አረበኛ የሚችሉ ሁለቶች ነበሩ። ማንና ማን? አስራተ ጽዮንና እሳቸው ማለት ነው። ስለዚህ አሁን እኛም እንኮራበት እርስዎና እኔም ሊቅ ባንባልም እንኳን እንደ ሊቅ እንደው ሰው ሊቅ ናቸው ብሎ እንደሚያነሳል ውሰደውና ማለት ነው። እኛ በቃ እርስዎ እኔ ቤተክርስቲያን ሊቃውንት ነን ተብለን ስሙን የተጠራንበትን የተረጎሙልን እነሱ ናቸው። አንዳንድ ጊዜ እነሱን ደብቀን እኛንም ማውጣት የለብንም። መጀመሪያ እነሱን ነው መግለጽ ያለብን እና ሰሊክ በጣም የታወቁ የተመራመሩ ሊቅ ናቸው። አቡሻህርን ያህል ማወቅ ማለት ስለ ፀሐይ ስለ ጨረቃ ዝም ብሎ ፀሐይ ወጣ ፀሐይ ገባ ማለት ብቻ ሳይሆን ጠልቀው የሚያውቁ ማለት ነው። ዛሬ ምን ክስተት እንደሚፈጠር፣ ከሰዓት ምን ክስተት እንደሚፈጠር፣ አሁን ከ1 ሰዓት ጀምረን እስከ 6 ሰዓት በማን ወንጌላዊ እንዳለነ፣ ምን ነገር እንደሚመጣ፣ ምን በረከት ምን ጥፋት እንዳለ ስለ ሀገሪቱ መተንበይ የሚችሉ፣ አሁን ይሄ ሐሳውያን ነቢያት እንደተነሱ ሳይሆን መተንበይ የሚችሉ እሳቸው። ሌላ የጎንደር ሊቅ አሉ፣ በኋላ እናነሳቸዋለን ጥያቄ ውስጥ።
አዎ፣ ምናልባት እንግዲህ የጥንት ነገስታት ጦርነትም ሲሄዱ አሁን ለዚህ አድዋ እናነሳለን፣ ትልቅ ጀግንነት ነው እና የካቲት 23 በዕለተ እሑድ ጦርነቱ በተቀሰቀሰ ጊዜ ጨረቃዋ ሙሉ ነበረች ይላል። አይ ይሄ ነገር እንዴት ነው እውነት ነው ወይስ አይደለም ብዬ ወደኋላ ዘመን ሄድኩኝ። በዛ ዘመን ልክ ሲገኝ እውነትም ሙሉ ሙሉ 100% የነበረችበት ጊዜ ነው እና ምንድን ነው ከ space ጋር ያለውን ነገር የሚያውቁ እንደዚህ አሁን እንዳሉት ያልሞላን ስራ ነው የሚንቦጫቦጨው እላለሁ ብዙ ጊዜ፣ የሞላን ስራ ዝምታ ነው እና
ይሄ አሁን ካነሳ ነው አይቀር ሰሊክን ካነሳነ የአቡሻክር ሊቅ ነው ሰሊክ ብለናል ማለት ነው። የአቡሻክር ሊቅ ሲባል ግን አሁን እኛ እንደምንለው ሳይሆን ራሱን የቻለ የተመራመረ ያወቀ ማለት ነው። በቃ ይሄ ሁሉንም ነገር ማወቅ መስራት የሚችል ነው። እንግዲህ እሱን ያው ትንሽ እዚህ ጋር ለማውራት እንቸገራለን። አሁን ግን ዝም ብለን ስንመለከተው ለምሳሌ እንዲያው ካነሳን አይቀር አሁን እኛ ጨረቃ 354 ቀን ናት እንላለን። እሺ፣ በመጀመሪያው ዓመት 354 ቀን ትሞላለች እንላለን። ከዚያ በኋላ ይህን ምላት በአመቱ መቼ እናገኘዋለን ሲባል እንደገና 13 ነው የምናገኘው በአመቱ። በሁለተኛው ዓመት በሶስተኛው ዓመት መቼ እናገኘዋለን ስንል 2 ነው። እዛ በኋላ መቼ እናገኘዋለን ስንል እንደገና 2 የነበረው 10 ነው የሚሆነው። 10 የነበረው 20 እያለ 30 ዓመት ድረስ ይሄዳል ይሄ የጨረቃ ነገር ማለት ነው። ይህንን ተከትለን የምናጠናው ምንመራመረው ነገር አለ። የአድዋን ጦርነት ይበሉ የትኛውንም ነገር ይበሉ፣ በቃ እርስዎና እኔ ከተወለድንበት ጀምሮ እስከዚህ ድረስ የምናጠናው ነገር አለ።
እንግዲህ ክቡራን ተመልካቾቻችን መምህር ማዕበል ስለ ጨረቃ አውደ ዓመት አንስተዋል። 354 ዕለት ከ22 ኬክሮስ ከ1 ካሊት ከ37 ሳልሲት ከ52 ራቢት ከ48 አምሲት ድረስ የሚቀመረውን ቀመርም ጨመር አድርገው መዝጊያው ላይ ተናግረዋል። ውይይታችን ግን እዚህ ላይ እናበቃለን ስንል ለአሁኑ ነው እንጂ የሚቀጥለው ሳምንት ተመልሰን ከመምህር ማዕበል ጋር እጅግ አስገራሚ ቆይታ እናነሳለን። ስለ ሕይወት ዛፍ የምናነሳው ነገር ይኖራል። እጅግ ብዙ ምስጢሮች አሉ። በተለይ ሀሽማልን አልጨረስነው። ትንሽ ከሀሽማልና ከርታታ ኮከቦችንም ጨምረን ለተከታታይ ሳምንታት መርሃ ግብር ይኖረናል። ክቡራን ተመልካቾቻችን በነበረን ቆይታ እጅግ ደስ ብሏቸዋል። የባላገሩን YouTube channel subscribe አድርጋችሁ ሀሳብም እየሰጣችሁ እስከ ሳምንት ቸር እንሰንብት።